You going?
I'm going work, my boy. አንተ ተጫወት እሺ።
Daddy, you drop money.
It's a dollar. Don't worry about.
$1?
Yes, that's only $1.
Only said $1. I'll surprise you, okay? I'm gonna make another nine because this one's brown.
ጎበዝ ቅዱስ። I like that number.
ቀበሌዎች ከከብት ጋር የደፈረሰ ውሃ የሚጠጡ
I told you about him before, right?
Why do I have to know about him every day? I'm learning about ABC.
He's a role model for you. I want you to be like him. He's telling us a good thing. We have to help our people in Ethiopia. That's why I like Abiy.
Many people need this dollar.
ስራ ሄዳለሁ አባዬ፣ አትጨነቅ ስለ ዶላሩ፣ ምንም አይሰራም። እሺ።
What about this dollar?
Whoa. Just keep it somewhere. It is just $1.
Many people need this dollar.
Who?
Ethiopia.
What do you mean, my boy?
I'll show you.
ዲያስፖራን የምለምነው በቀን አንድ ዶላር
Let me tell you what Abiy said. $1 a day will fix everything.
Trust fund አቋቁመን Account በአሜሪካ ከፍተን ወይም በኢትዮጵያ ከፍተን እያንዳንዱ ዲያስፖራ ከቀን ማኪያቶ አንዳንድ ዶላር በቀን ከሰጠን በቀን 1 ሚሊዮን ዶላር እናገኛለን ማለት ነው።
Now you like him, right?
ይሄንን በማድረግ ዲያስፖራዎች ለአንድ ዓመት ለ2 ዓመት እንዲሞክሩን እለምናቸዋለሁ።
You're right.
ዛሬ እንገናኛለን ተባብለን እኮ ቆየን።
ብዬ ነበር፣ ግን ዛሬ ባንክ መሄድ አለብኝ ግዴታ።
ምን ለምንድን ነው?
Trust fund ኡ አለ አይደል? በቀን 1 ብር የተባለው ነገር።
ታዲያ ባንክ እኮ መሄድ አይጠበቅብን። ወይ በሞባይል ወይ በኮምፒውተር መክፈል ትችላለህ።
ኦንላይን ላይ ምናምን information የመስጠት ብዙም አልተመቸኝም ታውቃለህ። Safe አይደለም these days።
በጣም secured ነው። እኔ ራሱ በዛ ነው የከፈልኩት። ሰለሞንም እኮ አልከፈልኩም ብሎ ብዙ ተዘናግቷል ታውቃለህ። እሱን ራሱ ጠርቼዋለሁ። ቤት እየመጣ ነው። አንተም ቤት ና ዝም ብለህ።
በቃ አንተ ጋር እመጣለሁ። ቀጥታ አንተ ጋር ነው የምመጣው። ገላግለኝ በእናትህ።
ሰው እኮ መክፈል ሳይፈልግ ቀርቶ አይደለም። $1 እኮ በጣም simple። Just Google ላይ ገብተህ ኢትዮጵያ
Diaspora Trust Fund የሚለውን ትመርጣላችሁ። ቀጥታ ወደ page ይወስዳችኋል ማለት ነው። Secured ነው። እዚህ ጋር የቁልፍ ምልክት አለ። ምንም የሚያሰጋን ነገር የለም። Donate ነው ማለት ነው። እዚህ ጋር credit card information ይገባል። ቀጥታ receipt ኡ ይመጣል።
Download ማድረግ ትችላለህ ማለት ነው። በጣም easy ነው።
እንደዛ እንዳልተቃወምን የለውጥ ሲመጣ ይህንን ጥያቄ ስንጠየቅ እኛ የተጠየቅነው ማድረግ እንዳለብን መረዳት መቻል አለብን።
ትንሽ የሚያሳዝን ነገር ነው። 3 ሚሊዮን ህዝብ በስደት እያለ $1 በቀን ተጠይቀን ያለው amount ደግሞ 2,390,000 ብር አካባቢ። Total donate ያደረገው ሰው ደግሞ 14 ሺህ 15 ሺህ ሰው እንኳን አይሞላም። ቆየህ እኮ እመጣለሁ ብለህ።
10 ደቂቃ አልኩኝ። ስንት? 11 ደቂቃ ገላግለኝ።
በጣም ተዘናግተን እኮ በእናትህ።
በጣም ከፈልክ አንተ?
ከፈልኩ።
የኔንም በእናትህ ቀላሉ ነገር።
በዝቶብን እኮ አይደለም ገንዘቡ። አጋጣሚ ደግሞ ጊዜም ምናምን የልጅህም እኮ ታሪክ ነግረኝ በጣም በጣም በቃ ገረመኝ ታውቃለህ።
አይደለ?
Download ትላለህ ይህን receipt።
በጣም አሪፍ። እርግጠኛ ነኝ ለማንም ሰው ከብዶ አይደለም። ይሄ ግን ትኩረት
መዘንጋት ነው፣ አቅቶን አይደለም።
እና እሱ ነው የምልህ።
ስጮህለት የነበረ ጉዳይ ስለሆነ ለዲያስፖራ ብዙ ነገር ተብሏል። የመንግስት ደጋፊ የነበሩት ከዚህ በፊት ለዲያስፖራ ብዙ ስም ይለጥፉበት ነበር። ዲያስፖራ ደግሞ ስለ ሀገር ብዙ ጥያቄዎች ይጠይቁ ነበር በየሀገሩ። አሁን ደግሞ ዲያስፖራው ስለ ሀገር የተጠየቀው ጥያቄ ስላለ ያንን መልስ ባለመመለሳችን ቅሬታ የሚያስመጣ ጉዳይ ስለሆነ እያንዳንዳችን በተነሳሽነት ይህንን ክፍያ መፈጸም መቻል አለብን ብዬ አምናለሁ።
ይህንን ቪዲዮ መስራት የፈለግንበት ዋነኛው ቁም ነገሩ ብዙዎቻችን ተዘናግተን ወይ ጊዜ አጥተን ሳንከፍል ቀርተን እንጂ ሳናስበው ቀርተን አይደለም። በእኔ ስም በየወሩ አንድ high school ኢትዮጵያ ውስጥ ሊሰራ፣ የታመሙ ሊታከሙበት ሆስፒታል ሊሰራ በቀን $1 እንድናዋጣ የተጠየቅነውን ማሳካት ማድረግ ያለብን ይመስለኛል። ከካናዳ 600፣ ከአሜሪካ 10 ሺህ ሰው ብቻ ነው ለኢትዮጵያ 1 ብር መስጠት የሚችለው አይደለም። ስለዚህ መክፈል ያለብን ይመስለኛል። እናንተም እንድትነሳሱ ነው ይህንን ቪዲዮ መስራት የፈለግነው። ይህን ቪዲዮ የምትመለከቱ የምታዩ ጓደኞቻችሁ፣ ዘመድ አዝማዶቻችሁ በስደት የሚኖሩ እንዲከፍሉ አነሳሱ። ይህንን በማድረግ አስተዋጽኦ ነው። እናንተም ደግሞ action ውሰዱ። አሁኑ ዛሬ ክፈሉ፣ ወይ በስልካችሁ ወይም ደግሞ በኮምፒውተር።